ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል ወዳጆቼ? ባለፉት ጊዜያት በተከታታይ ከእግዚአብሔር ቃል እየተማርን ያለነው የፍርሃትን ቀንበር ስለ መላቀቅ ወይም ስለ መስበር ከመጽሐፍ ቃል እየተመለከትን ነው። በጳውሎስ መልእክት በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የፍቅር የኃይል ራስን የመግዛት መንፈስ እንጂ ፈጽሞ የፍርሃት መንፈስ አልሰጠንም ብሎ ይናገራል። ፈጽሞ የፍርሃት መንፈስ ካልሰጠን ከእግዚአብሔር ያልመጣ ነገር በእኛ ውስጥ ወይም ከኛ ውጪ ባሉ ሁኔታዎች የተመሰረተ ፍርሃት የሚመጣበትን ነገር እየተመለከትን ነው። ለፍርሃት ምንጭ ከሆነው ነገር ዛሬ ደግሞ የምናየው እግዚአብሔር እኛን በተቀበለበት ነገር መቀበል ያለመቻል ወይም በራስ ግምትና አስተሳሰብ በበታችነት ስሜት መጠቃት ለፍርሃት ምንጭ ነው። በበታችነት ስሜት መጠቃት፣ ይሄ attacking by the spirit of inferiority። በጣም ብዙ ሰዎች እግዚአብሔር እነሱን ያየበት፣ የቆጠረበት፣ ያሰበበት፣ በክርስቶስ ኢየሱስ የተቀበለበትን ነገር ከማወቅ እና በዛ እውቀት ደግሞ ራሳቸውን ከማነጽ ይልቅ በሁኔታዎች ላይ ተመስርተው ራሳቸውን ከሆነ ጥቃት በታች እያኖሩ በስቃይ በፍርሃት ይኖራሉ። እንደዚህ አይነት ነገር የእግዚአብሔር ቃል እንድናደርግ አይመክረንም። ለምሳሌ መጽሐፍ ቅዱሳችን በኢየሱስ ትምህርት በተለይ በሉቃስ ወንጌል ምዕራፍ 10 ኢየሱስ ሲያስተምር እንደዚህ አለ። ባልንጀራህን አለ እንደ ራስህ ውደድ። ባልንጀራህን እንደ ራስህ ለመውደድ ራስህን እንዴት አድርገህ ተቀብለሃል? ሰው ራሱን መውደድ ራሱን መቀበል ካልቻለ ሌላውን ራሱን ባልተቀበለበት መቀበል እንዴት አድርጎ ይቀበላል? እግዚአብሔር የሰው ልጆች በክርስቶስ ኢየሱስ እንደሚወድ እንደተቀበለ እኛም በክርስቶስ ኢየሱስ ተወዳጆችና ተቀባይነት ያገኘን እንደሆነ ካላወቅንና ካልቆጠርን በሕይወታችን ውስጥ ያልተገራ የፍርሃት ቀንበር ይጋለብብናል። ስለዚህ ዛሬም የእግዚአብሔር ቃል የሚነግረንን ከዚህ ቃል ተነስተን እንመልከት። መጽሐፍ ቅዱሳችሁን በተለይ በመሳፍንት መጽሐፍ ስታጠኑ እግዚአብሔር በመሳፍንት ዘመን በመሳፍንት ሕዝቡን በሚመራበት ጊዜ አንድ ወቅት እንደዚህ ሆነ። እግዚአብሔር ወደ ማኑሄ ቤት መልአክ ላከ። ወደ ማኑሄ ቤት መልአክ መጣና አንድ የህይወት ስርዓትን ተናገረ። ልጅ ትወልዳላችሁ፣ ጸጉሩ ላይ ምላጭ አይረፍበት፣ ወይን ጠጅ አይጠጣ፣ እንዲህና እንዲህ አይሁን፣ እሱ ህዝቡን ነፃ የሚያወጣ ነው ብሎ ተናገረ። የሚገርማችሁ እዛ መሳፍንት ምዕራፍ 13 በተለይ ቁጥር 21 ላይ የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ተገለጠ፣ መስዋዕት አደረጉለት፣ ጠየቁት። ብዙ የምታውቁት ታሪክ አለ። ወደ ዋናው ነገር ላተኩር። ከዛ በኋላ አላዩትም። የእግዚአብሔር መልአክ መሆኑን አውቋል ማኑሄ። ግን እንዲህ አለ። የተነገረው ቃል ልጅ እንደሚወልዱ፣ ምላጭ እንዳያርፍበት፣ የወይን ጠጅ እንዳይጠጣ፣ እርኩስ ነገር እንዳይነካ ብሎ የልጁ መተዳደሪያ ደንብ ተሰጥቶታል ከእግዚአብሔር። ነገር ግን ቀጥሎ የምናየው ነገር እንደዚህ ይላል። ማኑሄ ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አለ። ቀጥሎ ሚስቱ እንደዚህ አለች፣ እግዚአብሔር ሊገለን ቢወድ ኖሮ የሚቃጠል መስዋዕት፣ የእህል ቁርባን እንዴት ከእጃችን ይቀበላል? ይህን ሁሉ ደግሞ እንዴት ያሳየናል? ይህን ሁሉ ነገር እንዴት ያሳውቀናል? ሴትየዋ እግዚአብሔር ስለተቀበለን ነው። እግዚአብሔር ለዚህ ነገር እኛን መርጧል፣ በጸጋው ለእኛ ይሄንን አድርጎልናል። ስለዚህ እኛ ጋር ያለ ሁኔታ ፈጽሞ እግዚአብሔር ሊተረጉም አይገባም። እባክህ ባለቤቴ ከዚህ ፍርሃት ውጣ እያለች ስትነግረው እንመለከታለን። ብዙ ጊዜ እግዚአብሔር ለሰዎች ትልልቅ መገለጦችን፣ ትልልቅ የህይወት መርሆችንና ስርዓቶችን ይናገራል። ይሄ ነገር አይገባንም። አዎ አይገባንም። እግዚአብሔር እንዲገባን አድርጎ የቆጠረው እኛ ላይ ተመስርቶ ሳይሆን ቸር፣ ቅዱስ፣ ሩህሩህና መሐሪ ስለሆነ ነው። በዚህም ቤት የምናየው ይሄንን ነው። እግዚአብሔር በነገራቸው ነገር እግዚአብሔር ተቀብሎናል፣ በምሕረት ጎብኝቶናል፣ ለእኛ ቤት ቸርነት አደረገ፣ በጸጋው እንዲህ እንድንሆን ወደደ ከማለት ይልቅ ራሳቸውን በራሳቸው ዓይን በማየት በጣም በበታችነት መንፈስ ባልተገባ ስርዓት እግዚአብሔር እነሱን የቆጠረበትን ነገር ከመቁጠር ይልቅ ራሳቸው የሆኑትን የእግዚአብሔርን ነገር ቸል በማለት ሲጠቁ እንመለከታለን። ሲፈሩ ልንሞት ነው ዋይ ሲሉ እንመለከታለን። ዛሬም ብዙ ሰዎች የሕይወትን ቃል የእውነትን ወንጌል ስንነግራቸው የእግዚአብሔር ጽድቅ ላንተ ይገባሃል፣ ኢየሱስ በመስቀል ሰርቶልሃል፣ አትፍራ፣ ሞት አያስፈራም፣ ሞት የሕይወት መንገድ ነው ብለን ስንነግራቸው አይቀበሉም።
ምክንያቱ ምንድን ነው? እነሱ ያልሰሩበት፣ ያልደከሙበት፣ እነሱ ያልገቡበት፣ ያልወጡበትን ነገር በነፃ ማግኘታቸው የነሱ ጉልበት የነሱ አስተዋጽኦ በሕይወታቸው ስለሌለ ፈጽሞ መቀበል ያቅታቸዋል። እነሱ ስላልገቡበት፣ እነሱ ስላልወጠወጡት፣ በነገር ውስጥ የነሱ ድርሻ ስለሌለ በነፃ ወደ እጃቸው ስለመጣ እጅግ ይፈራሉ። በበታችነት ስሜት ይጠቃሉ። እንዲያውም እግዚአብሔር ምን አስቦ ነው ብለው ያስባሉ። ወገኖች፣ ይሄ የሰዎች የሕይወት ስርዓት ነው። እግዚአብሔር ከኛ አንዳች ነገር ፈልጎ ከኛ በሆነ ጥቅማ ጥቅም ተይዞ የኛን የሆነ ጥሩ ነገር አድንቆ ወደ እኛ የሚመጣ አይደለም። በአዳም በኩል ሁሉ ኃጢአትን ሰርተዋል፣ ሁሉ ከእግዚአብሔር ክብር ጎድለዋል። ወገኖቼ አንድ ማሳሰቢያ ልንገራችሁ። እዚህ ምድር ላይ ያለ ሰው ሁሉ ከአዳም በመወለድ ሁሉ ኃጢአተኛ ነው። ሁሉ በአንዱ አዳም ምክንያት በደለኛ ነው። ወገኖቼ ደግሞ ሌላ የምስራች አለ። በአንዱ በክርስቶስ ጽድቅ ምክንያት በተፈጸመው ስራ ምክንያት ማናችንም ከማናችን የበላይና የበታች እንዳንሆን በክርስቶስ ኢየሱስ ባገኘነው ጽድቅ ሁላችን ጽድቅን አግኝተናል። በአንዱ በኩል ኃጢአት እንደመጣ በአንዱ በኩል ጽድቅ ሆኖልናል። ይኸውላችሁ የህይወት ስርዓታችን ልዩነት የሚፈጥረው እዚህ መሃል ነው። በክርስቶስ የሆነውን ነገር ተቀብሎ ከአዳም ነገር መውጣት አሊያም በክርስቶስ የሆነውን ነገር ጥለን በአዳም መኖር። በአዳም የምትኖሩ ከሆነ የአዳም የህይወት ስርዓት ሁሌ ውድድር አለበት፣ ሁሌ ፉክክር አለበት። እግዚአብሔር ደግሞ በውድድርና በፉክክር በማስተያየትና በማመሳሰል እንኖር ፈቃዱ አይደለም። ለዚህ ነው ጳውሎስ በአዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 4 ላይ እንዲህ የሚል ቃል ይነግረናል። እንደዚህ ይላል። አነበዋለሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 4 አንደኛ ቆሮንቶስ ምዕራፍ 4 ጳውሎስ ለቆሮንቶስ ሰዎች ሲመክራቸው እንደዚህ ብሎ ይነግራቸዋል። እንደዚህ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 6 ጀምሮ ላንብበው። ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። ምንድን ነው ያለው? ስለ አንዱ በአንዱ አንዳቸው እንዳይታበዩ ጥቅስ ኮት አደረገና ከተጻፈው አትለፍ ተብለዋል አለ። የተጻፈው የሚለው ብቻ እንጂ አንተ ያለህበት ሁኔታ ወይም ሌላ ያለበት ሁኔታ ለመተያያና ለመፎካከሪያ እድል የለውም ብሎ ይናገራል ጳውሎስ። ቀጥሎ እንደዚህ ይላል ቁጥር 7 አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልክ ከሆንክስ እንዳልተቀበልክ የምትመካ ስለምንድን ነው? ተቀብሎ ሰው እያለ እግዚአብሔር የሰጠውን ነገር ችላ ብሎ ወይም በማስመሰል ሲያደርግ ትዕቢት ውስጥ ነው፣ ትምክህት ውስጥ ነው። በፍጹም እንዲህ አይነት ነገር እንዲሆን አይፈልግም። ለምን? የእኛ ምሳሌ ኢየሱስ ነው። ኢየሱስ ምሳሌያችን ሲሆን ጳውሎስ እንኳን በአንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር እኔ አለ ክርስቶስ እንደመስል እኔን ምሰሉ አለ። በቅርብ ራሱን አለካክቶ አስተያይቶ የህይወቱን ሞዴል የህይወቱን ምሳሌ እሱን አድርጎ እኔ አለ ክርስቶስ እንደምመስል እኔን ምሰሉ፣ በሌላ አንጻር የእኔን መንገድ ስትከተሉ እኔ እሱን ስመስል እናንተም እሱን ምሰሉ ነው ያለው። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ክርስቶስ ዱካውን ትቶልን ሄዷል፣ ምሳሌውን እንድንከተል ይላል። ምሳሌ አለ በፊታችን የምንከተለው ሞዴል አለን። እግዚአብሔር ነው ይሄ ሞዴላችን። በፍጹም ሰውነት በፍጹም አምላክነት እዚህ ምድር ላይ ራሱን ባዶ አድርጎ ስለ ሰው ልጆች እዚህ ምድር ላይ የህይወትን ምሳሌ ሲተውልን እሱ በሰማያት ሲኖር እያለ ትንቢት ሲናገር ወደዚህ ዓለም ሳይመጣ በፊት ውድድር ውስጥ መግባት ፈጽሞ አይወድም። እግዚአብሔር ከአማልክት ጋር የሚወዳደር አምላክ አይደለም። ወገኖቼ እንደዚህ አስባችሁ ታውቃላችሁ? አንዳንድ ጊዜ በጸሎት ስፍራ አንዳንድ እግዚአብሔር ሲያሸንፍ ኢየሱስ ድል የነሳ፣ አንዳንድ ጊዜ ደግሞ ሰይጣን በሕይወታችን የሆነ ነገር ሲያደርግ የተሸነፈ፣ እግዚአብሔርና ሰይጣን በሁለት ተቃራኒ ስፍራዎች ቆመው አንዳንድ ጊዜ አንዱ ሌላኛ ጊዜ ሌላኛው እያሸነፈ ውድድር ላይ ያሉ የሆነ wrestling box ላይ ያሉ የሚመስለው ሰው አለ። ተሳስተናል። በፍጹም ሰይጣን እግዚአብሔርን ለመገዳደር እግዚአብሔርን ለመፎካከር አቅም የለውም። እስቲ እግዚአብሔር ስለ ራሱ ምን ይናገራል? በመጽሐፍ ቅዱሳችን ትንቢታዊ ቃል ላይ እግዚአብሔር ስለ ራሱ የሚለውን እናንብብ። ኢሳይያስ ምዕራፍ 40 በጣም ድንቅ የሆነ መገለጥ አለው እግዚአብሔር ስለ ራሱ። እንደዚህ ይላል እግዚአብሔር በኢሳይያስ ምዕራፍ 40 ቁጥር 17 ጀምሮ ላንብብ። አሕዛብ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገር ይቆጥራቸዋል። ልብ በሉ ደግሞ የአሕዛብ አማልክት አጋንንት ናቸው። ምንም የሚመኩበት ነገር ቢኖር እግዚአብሔር አይደነግጥም፣ እንደ ምናምን ይቆጥራቸዋል። ቁጥር 18 እንግዲህ እግዚአብሔርን በማን ትመስሉታላችሁ? ማን ነው እግዚአብሔርን የሚመስለው? ልናወዳደረው፣ ሞዴል ልናደርገው፣ ከዚህ ጋር ልናነጻጽረው የምንችል ነገር አለ? የለም። በምን ምሳሌ ታስተያዩታላችሁ? በፍጹም በምንም ነገር እግዚአብሔር አይመሳሰልም። ዝቅ ብላችሁ ወደ ቁጥር 26 እና 27 ላይ ስታነቡ እግዚአብሔር በሌላ መመሰል እንደማይችል፣ ሊወዳደር እንዳይችል፣ በፍጹም በምንም ነገር መመሳሰል እንዳይችል ሆኖ እንዳለ የእግዚአብሔር ቃል ይነግረናል። በምንም አታስተያዩትም። ቁጥር 25 እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። እስቲ ዓይናችሁን አንስታችሁ ተመልከቱ። እነዚህን ሁሉ የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛት በችሎቱ ብርታት አንድስ እንኳ አይታጣውም። እናንተም ትታወቃላችሁ። እናንተም በእግዚአብሔር የሕይወት መዝገብ ውስጥ፣ በልብ ውስጥ፣ በእይታ ውስጥ፣ በእስትንፋስ ውስጥ በክርስቶስ ኢየሱስ ያውቃችኋል። እናንተ የማትታወቁ የሚመስላችሁ፣ በበታችነት ስሜት የተጠቃችሁ፣ በፍርሃት ቀንበር የምትኖሩ፣ በፉክክርና በውድድር ሕይወታቸው የተቃኘ፣ ዛሬ መልእክት አለኝ። ከዚህ ፍርሃት፣ ከዚህ የበታችነት ጥቃት ነፃ የመውጫው መንገድ በምንም የማይመሳሰለው፣ በምንም የማይወዳደረው እግዚአብሔር ይወደናል። ዛሬም በእኛ ፊት ሕይወቱንና ማንነቱን ለመግለጥ የማይታክት አምላክ ነው። የእግዚአብሔርን ቃል ሰጥቶናል። የእግዚአብሔር መንፈስ ይህንን መንገድ ሊያሳየና ሊያስተምረን፣ ወደ ሕይወት መንገድ ሊመራን በዚህ አለ። ከምን ፍርሃት ነፃ ለመውጣት፣ ከዚህ አይነት የበታችነት ጥቃት ለመላቀቅ፣ እግዚአብሔር ከውድድር ነገሮች ነፃ እንድንወጣ አንድ ነገር ያደርግልናል። ኢየሱስን ሰጥቶናል። ሞዴላችን ኢየሱስ ነው። ምሳሌያችን ኢየሱስ ነው። በፊታችን ያለው ዱካ እንከተለው ዘንድ የሚገባ እሱ ነው። እሱን ከሕይወታችሁ ዘወር ስታደርጉት፣ ከሌሎች ነገሮች ጋር ማነጻጸር ስትጀምሩ፣ በበታችነት መንፈስ ስለሚያስጠቃን ይሄ ነገር ፍርሃት ውስጣችን ይገባል። እሱ የኃያላን ሁሉ ኃያል ነው። እሱ የጌታዎች ሁሉ ጌታ ነው። እሱ ሞትን አሸንፏል። እሱ የትንሣኤ ንጉሥ ነው። ከሞት ባሻገር ያለ ሕይወት በእሱ እጅ አለ። ሲኦልና ሞት አያስፈራችሁ። አታነጻጽሩ ራሳችሁን፣ በዛ ሕይወታችሁን አትለኩ። ምክንያቱም የሲኦልና የሞት መክፈቻ በእጁ ያለ የትንሣኤ ጌታ ነው። የትንሣኤ መንፈስ እንዲሰጠን ኢየሱስ ሁሉን አሸንፎ በአባቱ ቀኝ አለ። ኢየሱስ አሸንፏል። ከንጽጽር ነፃ ነን። ከውድድር ነፃ ነን። የሁሉ ነገር መለኪያ በሕይወት ስርዓት ውስጥ እግዚአብሔር በሌላ እንዳይሆን ወስነዋል። ኢየሱስ ሞዴላችን ነው። ከንጽጽር ነፃ ናችሁ። ከፍርሃት ነፃ ናችሁ። የፍርሃትን መንፈስ በንጽጽር ውስጥ እየመጣ እንዳያስቸግራችሁ ኢየሱስን አጋፍጡት። ኢየሱስ የእናንተ መታያ ነው፣ ምሳሌያችሁ